በጣም ብዙዎቻችሁ በስልክም እየደወላችሁ በ comment ም አይዞህ ዮናስ ተጽናና፣ አንተ ጠንካራ ሰው ነህ ምናምን ብላችሁ ለማጽናናት ሞክራችኋል። አመሰግናለሁ ያን ላረጋችሁ። ግን ከምታስቡት በላይ በጣም ጠንካራ ሰው ነኝ። ይሄ ብርቅ አይደለም፣ normal ነገር ነው። ምናልባት የምታስታውሱ ከሆነ ከዚህ በፊት አንድ ስቱዲዮ ነበረኝ፣ ገርጂ ላይ የነበረኝ ስቱዲዮ open studio ነበር እና event እናዘጋጅበት ነበር። ምናልባት በጣም ብዙዎቻችሁ መታችኋል ብዬ አስባለሁ። እሑድ እሑድ ሁሌ event ነበረ። ልክ በዚህ መልኩ ነበረ ያ ፕሮግራም የሚያልፈው እና በጣም ብዙ ሰው ይሳተፍበት ነበር ምናምን። እና ከዛ በኋላ ምናልባት ካስታውሳችሁ ከሆነ ጊዜ በኋላ ስቱዲዮ ቀየርኩኝና የስቱዲዮ አድራሻዬን መናገር አቁሜ ነበር። ያን ያደረኩበትን ምክንያት አሁን ልንገራችሁ። ያኔ ብዙም ነገር አጣለሁ ብዬ ስለፈራሁ ነበር። አሁን ግን ምንም የማጣው ነገር የለም። ስቱዲዮ መንግስት ስለዘጋብኝ ነበር። ምናልባት ታስታውሱ ይሆናል፣ አድዋ ፕሮጀክት፣ አድዋ 00 ፕሮጀክት የሆነ ስራ መጥቶልኝ ነበር። አማካሪነት ገብቼ ከዛ በኋላ ስራ ሰጥቶኝ አልቀበልም ብዬ ነበር። ከዛ በኋላ የተወሰኑ ሚዲያዎች አራገቡት ምናምን፣ ተቃዋሚ ሚዲያዎች ምናምን interview ተሰጠ ምናምን። ከዛ በኋላ ማስፈራሪያ ይደርሰኝ ጀመር ማለት ነው። የስልክ ማስፈራሪያ ምናምን ማስፈራሪያ፣ አፍን ዝጋ የሚል ማለት ነው። በቃ አፌን ዘጋው ተውኩኝ ማለት ነው። ከዛ በኋላ ግን ስቱዲዮን ከፍቼ ገርጂ ላይ የነበረውን ስቱዲዮ እየሰራን እያለ ድንገት አንድ ስራ የምታስታውሱት ከሆነ እዚሁ ቲክቶክ ላይ የለቀኩት አንድ ቅርጽ ነበረ። ላስታውሳችሁ የቪዲዮ ማለት ነው። እና አመው አዲስ አበባ ይመጣሉ እና ምን ሆነው ታመው የመጡት ስል ቤታቸው ያለው ውሻ የሰው እግር ይዞ መጥቶ ሲበላ አይተውት ነው አሉ። ይህን ስጭን ከዛ ማስፈራሪያው ድጋሚ መጣ ማለት ነው። ይህን ቪዲዮ በጫንኩኝ በሁለተኛው ቀን በሶስተኛው ቀን ስቱዲዮ ታሸገ ማለት ነው። እና ስቱዲዮን ያኔ ሁሉም ሰው ያውቀው ነበር። ሁሌ promote እናደርገዋለን፣ ሁሌ ኑ እንላለን። ክፍት ነበር ለማንኛውም ሰው። ስለዚህ ስቱዲዮአችን ተዘጋ። ስቱዲዮ የተዘጋበትን ምክንያት ጠየቅን። ስንጠይቅ በቃ ዝጉ ተብሎ ነው፣ ለቃ ውጣ ተባልኩኝ። ከዛ ለቅቄ ወጣሁ ማለት ነው። ለቅቄ ወጣሁና ፖለቲካ ነክ የሚባሉ ንግግሮችንም አልናገርም፣ ስቱዲዮንም አላስተዋውቅም፣ event ኡንም አቆም ነው ማለት ነው። እና event ኡንም አቆመ ነው። Normal እየኖርን ነበር። ምክንያቱን ልንገራችሁ። ምክንያቱም በጣም ብዙ ነገር ነበረው ቤተሰቤ እና ቤተሰቤ ነገሮችን በእኔ ምክንያት እንዲያጣ አልፈልግም። አሁን ለምሳሌ እናቴና እህቴ የሚሰሩበት አስፋልት ዳር የነበረ ሱቅ ነበር። ወንድሜ ድሮን የሚሰራበት የነበረ አሁን ወንድሜ የሚሰራበት ከብትና ዶሮ የምናረባበት ቦታ አለ፣ ቤት ያለው ቦታ አለ እና መንግስት ያንን እንደሚነጥቀን አቅ ነበረ። ስለዚህ ያኔ አፌም ዘግቼ ነበረ። ሱቁም ላለማጣት የከብት እርባታ ቦታችንና መኖሪያ ቤት ነበረው ላይ በጣም ትልቅ ቦታ ነው። እሱንም ላለማጣት አፌን ዘግቼ ነበር። በቃ ቤተሰቤ ለምን ይጎዳል በዚህ ምክንያት ብዬ። አሁን ግን ሲፈርስ የፈረሰው በነገራችን ላይ ሱቃችን ያለ ትክ፣ ሱቁ ሲፈርስ አሁን ትክ አልተሰጠንም። መኖሪያ ቤት ፈርሷል፣ ሙሉ ግቢው ማለት ነው። ከዛ የዶሮ እርባታና የከብት እርባታው ፈርሷል ያለ ትክ ማለት ነው። ከብቶች በርካሽ የተሸጡት፣ የተወሰኑ ዶሮች ራሱ ጠፍቷል ምናምን እና total ኪሳራ ውስጥ ነው የከተቱና አሁን አልፈራም እና አሁን ማጣው ነገር የለም። ለማፍረስ የመጡት የሰፈር ካድሬዎች በወንድሜ በኩል ማስፈራሪያ ልከውልኝ ስለነበር እሺ ብዬ አቁሜው ነበር። በቃ ምን ችግር አለው ልተው ይቅር ብዬ ቤተሰቤን ብዙ ነገር ላለማሳጣት። አሁን ግን ማጣው ነገር የለም። ምናልባት አሁን ላይ ላጣ የምችለው እኔም ቢያስሩኝ ነው እና አሁን አልፈራም። ስለዚህ ያ ያልሰበረኝ ሰው አሁን የቤት ፈረሰ ይሰብረኛል ብላችሁ እንዳታስቡ። ስለተጨነቃችሁ ነው ይሄንን የምነግራችሁ። የጥንካሬ ምሳሌ ነው እንጂ መሆናችሁ የመሰበር ምሳሌ እንደማልሆናችሁ በጣም እርግጠኛ ሆኑ። ግን ያው ትተባበሩኛላችሁ ብያችኋለሁ። Like ማድረግ፣ share፣ like፣ copy link ማድረግ እና ደግሞ ለብዙዎች እንዲደርስ እፈልጋለሁ። በጣም ብዙ የሚሸጥ እቃዎች አሉኝ። Almost ሁሉም ነገር ነው የምሸጠው ብያችኋለሁ፣ ነግሬያችኋለሁ። የማልሸጠው ነገር በጣም ብዙ ሰው ስለጠየቀኝ ነው። ሳይክሎቹ አይሸጡም። ምክንያቱም ቤተሰብ አለኝ፣ ወንድም አለኝ ምናምን፣ የእነሱ ንብረት ነው የሚሆነው፣ እነሱ የሚዝናኑበት። በዛ ላይ ደግሞ ሳይክሎቹ ረጅም ዓመት ትውስታ ያለባቸው ነገር ናቸው እና እነሱ የማይሸጡ እቃዎች ናቸው። ከዛ ውጭ ያሉትን ግን እቃዎች አስተዋውቃቸዋለሁ ማለት ነው። ጉዳይ ብዙ ነገር ያቃወሰው ንብረታችሁን ብቻ አይደለም፣ ንብረቴን ብቻ አይደለም ያጣሁት፣ ብሬንም ጭምር ነው ያጣሁት። I think የፈረሳ ከመጀመሩ በፊት አካውንቴ ወደ 200 ምናምን ሺህ ብር አካባቢ ነው የነበረው። Literally ሙሉ ለሙሉ አሟጦታል ማለት ነው። ምክንያቱም እነ mother የተሰጣቸው ቤት አይደለም፣ ቤት እንዳይመስላችሁ በረት የሚመስል ነገር ነው እና ያንን በረት ወደ ቤትነት መቀየር አለብን። ምክንያቱም በዛ በእርጅና ዘመናቸው ላይ ነው ያሉት። በዛ እርጅና ዘመናቸው እንደዚህ አይነት ቤት ውስጥ እንዲገቡ ፈቃደኞች አይደለንም። ስለዚህ ሁላችንም ብራችንን አውጥተናል ቤተሰቡ። ስለዚህ እሱን ቤት ቤት ለማስመሰል በጣም ብዙ ብር ወስዷል ማለት ነው እና ከዛ በኋላ ደግሞ ሁለተኛው ሌላው ታዩታላችሁ። ከዛ ቤታችሁ ሲፈርስ፣ ከዛ ማጓጓዣው፣ ከዛ የሆነ ነገር ብዙ ብዙ ነገር ወጪ አለ። እሱ አሁኑ በእርግጥ አሁን የምበላውና የምጠጣው ያጣው ሰው አይደለሁም። በጣም የስራ ሰው ነኝ ብያችኋለሁ። እና አንዳንድ ሰዎች እያዩዋችሁ ስለሆነ ነው። በተለይ በስራ ግንኙነት የነበረን ከዚህ በፊት አካውንቴን የምታውቁ ሰዎች ብር እያስገባችሁ ነው እና በተቻላችሁ መጠን እኔ መርዳት ከፈልጋችሁ ብር እንድታስገቡ አይደለም የምፈልገው። እኔ የሰው ብር በነፃ መውሰድ የምፈልግ ሰው አይደለሁም። በጣም በውድ የሚሸጡ ስራዎች አሉኝ። አሁን በጣም በርካሽ ነው የምሸጣቸው። በጣም በውድ ስላችሁ አሁን ለምሳሌ 150 160 የምሸጣቸው የነበሩ ስራዎች አሉ።
የምታስታውሱ ሰዎች ካላችሁ ለኤግዚቢሽን እየተዘጋጀው ነበር። ኤግዚቢሽን በጣም ብዙ ብር ይወስዳል። Almost ወደ 30 ምናምን ስራዎች ተሰርተዋል። ለዛ ለኤግዚቢሽኑ በጣም ብዙ ብር አውጥቼባቸዋለሁ። ኤግዚቢሽኑን አላረገውም ብያለሁ። በዚህ ዓመት ማድረጉ አይመስለኝም። ቢቀር ነው የሚሻለኝ። ብዙም እንትን ትርጉም የለውም። ስለዚህ የኤግዚቢሽኑ ስራዎች መሸጥ አለባቸው፣ እሸጣቸዋለሁ ማለት ነው እና ስራዎችን በመግዛት መተባበር ትችላላችሁ። አሁን ይህን ስናገር የላካችሁ ብር ያስገባችሁ ሰዎች እንደምትሰሙኝ ስለማቅ ነው። ስራችሁን ኑና ውሰዱ፣ ካለበዛ ብራችሁን ነው የምመልስላችሁ ወይ የሆነ ስራ ውሰዱ፣ በቃ መታችሁ ማለት ነው። እናንተ ባስገባችሁት ብር ልክ ስራ አለ እዚህ ቤት የምትወስዱት ማለት ነው። እና ዛሬ ይሉኝታ ይዟችሁ ሊሆን ይችላል። እንዴት በችግሩ ሰዓት ስራውን እንገዛዋለን ምናምን ብላችሁ ሊሆን ይችላል። ነገ ከነገ ወዲያ እነዚህን ስራዎች ጥያቸው መሄድ አልፈልግም። የሆኑ ሰዎች ጋር፣ እኔን የሚያከብሩኝ እኔን የሚወዱኝ ሰዎች ጋር እንዲቀመጡ ፈልጋለሁ እና እኔን የምትወዱ እኔን የምታከብሩ ሰዎች በጣም ብዙ እንዳላችሁ አውቃለሁ። ስለዚህ በተቻላችሁ መጠን እባካችሁ እባካችሁ ብዬ ለምናችኋለሁ። በጭራሽ የነፃ ገንዘብ አልቀበልም፣ አልፈልግም። በነፃ ብር እንዲሰጠኝ አያስብ፣ በቃ አልፈልግም ማለት ነው። የምፈልገው ነገር የምትፈልጉት material ቁሳቁስ ካለ አሁን በኋላ ሳስተዋውቅላችሁ ይሄ ዕቃ ይሸጣል ስላችሁ ያንን በመግዛት፣ ካለበለዛ ደግሞ የምትፈልጉት ቅርጽ ይኖራል ወይ painting ኦች አሉ፣ እነዛን በመግዛት ማገዝ ትችላላችሁ እኔን። ምክንያቱም ጥያቸው መሄድ አልችልም እነዚህን እቃዎች፣ በቃ ሀቁን ለመናገር ማለት ነው። እና በዛ መልኩ ትተባበሩኛላችሁ ብዬ አስባለሁ። አመሰግናለሁ። እወዳችኋለሁ። ላሳያችሁኝ ክብር፣ ላሳያችሁኝ ፍቅር እግዚአብሔር ውለታችሁን ምከፍል ያድርገኝ። በእርግጥ ወደፊት ከፍላለሁ ብዬ አስባለሁ። ሁላችሁንም ውለታ እግዚአብሔር ይረዳኛል፣ እግዚአብሔር ይረዳናል ሁላችንንም ማለት ነው። እና አመሰግናለሁ። እግዚአብሔር ያክብርልኝ። ብሽቅ ልጅ እያበሰልክ ልትበላና ምናምን ነበር። እንኳን ራሴን ውሾቼን እያበሰልኩ ማበላው ነኝ። ከ walk ተመልሰው ምናልባት የሚታያችሁ ከሆነ ተዘርሯል ሁሉም ማለት ነው። ትናንትና የጫንኩትን የዕቃ list ካያችሁ በኋላ 400 እና 500 ሰው message ልኮልኛል። ይሄ ዕቃ ስንት ነው? ይሄ ዕቃ ስንት ነው? መጀመሪያ መመለስ ጀምሬ ነበር። ከዛ በኋላ ግን ደከመኝ። በጣም ነው የሚያደክመው። ዕቃ የፈለጋችሁ ሰዎች ማለት ነው። እኔ NGO አይደለም፣ ልረዳችሁ አይደለም፣ ራሴን መርዳት ፈልጌ ነው ይሄን የምሸጠው እና ከገበያ ዋጋ በጣም የቀነሰ ዋጋ ነው የሰጧችሁ። ግን ቀንስልን፣ እኔ ተማሪ ነኝ፣ እንደዚህ ቢዝነስ መጀመር ፈልጌ ነው። አይመለከተኝም እንዴ፣ እኔ እኮ እርዱኝ ማለት ስለማልፈልግ እና ችግሬን በንብረቴ መወጣት እችላለሁ ብዬ ስለማስብ ነው ንብረቴን ለሽያጭ ያወጣሁት እንጂ brothers ምረዳው በጣም ብዙ ምረዳው ሰው አለኝ እና ዝም ብዬ እንኩ ውሰዱ ብዬ መስጠት እችል ነበር። እና በተቻላችሁ መጠን እቃ የምትፈልጉ ሰዎች ልትከራከሩኝ አትሞክሩ። በዚህ ሰዓት ሰው ትከራከራላችሁ? እና የገገሞች ናቸው። ብቻ ለመከራከር አትሞክሩ። ትከራከሩም ባትከራከሩ አልቀንስላችሁ። እቃውን መታችሁ check አታደርጉትም። ካመናችሁ ትወስዱታላችሁ፣ ካላመናችሁ አልሸጥላችሁም ማለት ነው። እና እቃ ማየትና check ማድረግ አትችሉም። በእርግጥ ከወሰዳችሁት በኋላ ችግር ካለበት ብራችሁን መልስላችኋለሁ ወዲያውኑ። ችግር የለብኝም። እኔ የሰው ብር የምፈልግ አይነት ሰው አይደለሁም። ግን አንድ ማስጠንቀቂያ ልንገራችሁ፣ መጥቼ ባየው check ባረገው እባክህ ቀንስልኝ፣ እንደዚህ ስራ ልጀምር ፈልጌ ምናምን አይመለከተኝም። በቃ እኔ እናንተን ምንከባከብበት ሰዓት አይደለም አሁን የኛው ሰዓት ማለት ነው። እና ከዛ አንጻር ተመልከቱት። የሌባ ተቀባይ ነበርኩ፣ ይሄ ሁሉ ንብረት እንዴት ኖረ የሚል በጣም ተደጋጋሚ ጥያቄዎች አይቻለሁ። ልመልስላችሁ። እናንተ ህልም ይኖራችሁ አይኖራችሁ ባላቅም፣ እኔ ግን ህልም ነበረኝ። እኔ ወደዚህ ስነ ጥበብ ስመጣ በጣም ብዙ ዋጋ ከፍዬ ነው የመጣሁት። አዲስ አበባ ዩኒቨርሲቲ አለ ፈለገ ሰላምም እንጦጦ ፖሊቴክኒክ ኮሌጅ ቲኤምኤስም ነበርኩኝ። ሁለቱም ጋር የፈለግኩትን አይነት እውቀት አልሰጡኝም። ለራሴ ቃል ገብቼ ነበር ስወጣ ከነሱ የተሻለ ትምህርት ቤት መክፈት እንደምችል፣ ስወጣ ሁሉንም material እንደማሟላና ከነሱ የተሻለ እውቀት ኖሮኝ የተሻለ ተቋም መክፈት እንደምችል፣ እንደኔ ስነ ጥበብ መማር ፈልገው ስነ ጥበብ ውስጥ መኖር ፈልገው የተቸገሩ በጣም ብዙዎችን አግዛለሁ ብዬ ራሱ ህልም ነበረኝ። ያንን ህልሜን ለመኖር የሰራሁትን ሁሉ እቃ ገዛበት ነበር። ብር አጠራቅማለሁ፣ material እገዛለሁ። ያያችሁት material ኦች ጠቅላላ ሁሉም በደረሰኝ ከሱቅ ነው የገዟቸው። የመጨረሻዎቹ material ኦች table saw እና መላጊያው ናቸው። አሁን በቅርብ almost 3 ወር 4 ወር ቢሆናቸው ነው ከገዟቸው ማለት ነው። አልተጠቀምኩባቸውም ወላ ማለት ነው። እና ህልም ነበረኝ። ያን ህልም ይዤ ነበር ስኖር የነበረው። አንድ ቀን ትልቅ ስቱዲዮ ይኖራል። ያ ስቱዲዮ አንዳንዴ በክፍያ አንዳንዴ ደግሞ በነፃ ያስተምራል። ግን ከነፃ እንጀምራለን ብለን በሳምንት፣ ምናልባት የምታውቁኝ ሰዎች ታውቃላችሁ፣ የነፃ class ነበረኝ። የነፃ class ሰው እናስተምር ነበር በነፃ። ምክንያቱም በጣም ብዙ ሰው ስለ ስነ ቅርጽ የተረዳ አይመስለኝም። ስራት ሁሉም ሀገራት ስልጣኔያቸውን፣ አቅማቸውን፣ ጉልበታቸውን የሚያሳዩ በስነ ቅርጽ ላይ ነው እና ስነ ቅርጾች ታሪክና ባህልን የሚያንጸባርቁ በጣም ብዙ ቅርጾች የተለያዩ የዓለም ሀገራት ላይ አሉ እና የትኛውም ጎብኚ እዛ ሀገር ላይ ሄጃለሁ ካለ እዛ ጋር እዛን ስነ ቅርጾች ላይ ሄዶ ፎቶ ተነስቶ ነው የሚመጣው። እና ኢትዮጵያም ልክ እንደዛ ነበረች። አሁን ላይ አይደለችም እንጂ አሁን ለምሳሌ አክሱም ስነ ቅርጽ ነው፣ ላሊበላ ስነ ቅርጽ ነው። በጣም ብዙ ስነ ቅርጾች የነበራት ሀገር ናት እና ያ ይመለሳል ብዬ አስብ ነበር። ያ እንዲመለስ በቻልኩት አቅምና መጠን ሁሉ ያለኝን ነገር ሁሉ ወደ ስነ ጥበብ ነበር ስሰጥ የነበረው። ስለ መልበስ ስለ መዘነጥ አልጨነቅም። ስለ ቀጣይ ስለምገዛው ማሽን፣ ቀጣይ ስለማሳካው ነገር ነበር የምጨነቀው። እና ምናልባት እዚህ ቲክቶክ ቪዲዮ ላይ ከዚህ በፊት ያስተማርናቸው ልጆች አሉ። በጣም ብዙ የአቅማችንን ጥረናል በነፃ ለማስተማር። አቅማችን ትንሽ ስለነበር ልናስተምር የምንችለው ሶስትና አራት ሰው ብቻ ነበር። ያንን ነው ማድረግ የቻልነው የነበረው። አቅማችንን እያደገ ሲሄድ ደግሞ 50ና 60፣ 100ና 200 ሰዎችን ማስተማር እንደምንችል እርግጠኛ ነበርኩኝ እና ያን ህልም ይዤ ነበር የምኖረው። ነው እንደዚህ የምታዩትን ቁሳቁሶች፣ በጣም ብዙ ቁሳቁሶች እንዲኖረኝ ያደረገኝ። እና እንደውም እናንተ የጠፋና የወደሙ ያው ቆጥሬ ስላልነገርኳችሁ ነው እንጂ በጣም ብዙ ቁሳቁሶች ነበሩ። በጣም ብዙ ቁሳቁስ ነው ስሰበስብ የከረምኩት። አሁን ላይ ያንን ህልም እንደማላሳካው እያየሁት ነው። አሁን ላይ ያንን ህልም የት ተሆኖ ማሳካት ይቻላል? ሀገር የለም እና ሀገር የሌለው ሰው ደግሞ ማለም የማይገባውም ብዬ አስባለሁ። ምናልባት ለብዙዎቻችሁ የፈጠራ ታሪክ ሊመስላችሁ ይችላል። ገባ ብላችሁ ወደ በኋላ ገብታችሁ ቤቴ ከመፍረሱ በፊት ማድረጋቸውን የነበሩ እንቅስቃሴዎችን ተመልከቱ ቪዲዮዎች ላይ እና ስለ እኔ እንድትረዱ ማለት ነው። እና ወንድሞቼ፣ የሌባ ተቀባይ ሁኜ ሳይሆን በላቤ በጥረቴ ማቴሪያሎችን ስገዛ የከረምኩኝ ሰው ስለሆንኩ ነው። አሁን ራሱ የቀሩኝ ማቴሪያሎች፣ አሁን ራሱ ጭንቅላቴ ላይ ያልገዟቸው ማቴሪያሎች አሉ፣ list ተደርጎ የተቀመጡ ማለት ነው። ቢኖሩኝ ብዬ የማስባቸው ለነገ ስራዎች ይረዳሉ፣ ለነገ ውጤታማነት፣ ለነገ ለማረገው ነገር አቅምና ብርታት ይሆኑኛል ብዬ የማስበው እና ለዛ ነበር ማቴሪያል ስሰበስብ የነበረው። ሌባ ተቀባይ ስለሆንኩ አይደለም።